ቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ በዲግሪና በዲፕሎማ የትምህርት መርሃ ግብር ያሰለጠናቸውን የ2016 ዓ.ም ተመራቂ ተማሪዎች በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ መስከረም 4 ቀን 2017 ዓመተ ምህረት የክብር እንግዶችና የተመራቂ ቤተሰቦች በተገኙበት አስመርቋል። ኮሌጁ በጤና ዘርፍ የፋርማሲ እና የነርሲንግ እንዲሁም የላብራቶሪ ተማሪዎችን ያስመረቀ ሲሆን በቢዝነስ ዘርፍ ደግሞ አካውንቲንግ እና ፋይናንስ ማኔጅመንት ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ አባታዊ ቡራኬና መልእክት አስተላልፈዋል።
በአሁኑ ሰዓት ሁላችሁም እንደምታውቁት የሀገራችን ሕዝብ ሀገራችን የወገኖቻችን ቁጥር ከሚሊዮን በላይ እንደሄደ ሁላችሁም ታውቃላችሁ። ለዚህ ሁሉ ሕዝብ ቢያንስ እንኳን ለአንድ ለአስር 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 ቤተሰብ ለአስር ሰዎች አንድ ዶክተር፣ እንደ ጠንካሮቹ ሀገሮች አንድ ዶክተር ሁለት ነርስ ያስፈልጋቸው ነበር። ያ ሁሉ አይሆንም፣ ብዙ ነው። ገና ገና ብዙ ብዙ ተመራቂዎችን እንጠብቃለን። ብዙ ተመራቂዎችን ከኢትዮጵያ እንጠብቃለን። በዛሬው ዕለት ልደታ ቅድስት ማርያም ቅድስት ልደታ ኮሌጅ እናንተን አቅርቦልናል። እናንተን ለኢትዮጵያ አቅርቧል። እናንተ ደግሞ በኢትዮጵያ ቅድም በመሐላው በቃል ኪዳናችሁ እንደገባችሁት ፖለቲካ ሳይለያችሁ፣ ሃይማኖት ሳይለያችሁ፣ ወገን ዘር ሳትለዩ በእውነቱ በተመረቃችሁበት በቃል ኪዳናችሁ ለመስራት እግዚአብሔር ይርዳችሁ። ዛሬ ብዙ ነገር እያየን ብዙ ነገር እየሰማን እንመለከታለን። በእውነቱ አሁን ያለንበት በዚህ በቤተ ክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ለ3 ዓመት ያስተማራቸውን ደቀ መዛሙርቱን ሲጨርሱና እሱ ሊለያቸው ሲል ወደ ዓለም ሁሉ ሂዱ ሂዱ ካለ በኋላ በተኩላዎችና በተኩላዎች መካከል እልካችኋለሁ፣ በተኩላዎች መካከል እልካችኋለሁ፣ እንደ ርግብ የዋሆች እንደ እባብ ልባሞች ሁኑ የሚል ቃል ነግሯቸዋል። እናንተም ዛሬ የምትላኩት አሁን ዓለማችን ተኩላ ሆኗል። በዘረኝነት የተከፋፈለ፣ በወገን የተከፋፈለ፣ በእምነት የተከፋፈለ በጣም የሚያስፈራ ነው እና እናንተ በዚህ መካከል እውነተኞቹ ናችሁ፣ ርግቦቹ ናችሁ፣ ብልሆቹ ናችሁ፣ አዋቂዎቹ ናችሁ። በሕዝቦቻችሁ መካከል ለማገልገል ነው ዛሬ የተጠራችሁት የተመረቃችሁት እና በዚህ ጉዟችሁ ሁሉ እግዚአብሔር ይርዳችሁ።
የማህደረ ስብሐት ቅድስት ልደታ ለማርያምና የደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪና የኮሌጁ የቦርድ አባል ቆሞስ አባ ገብረስላሴ አማረን በበኩላቸው ለተመራቂዎችና ለተመራቂ ቤተሰቦች እንኳን ደስ ያላችሁ መልእክት ያስተላለፉ ሲሆን መገኘት ያልቻሉ አባቶች መልእክትንም አስተላልፈዋል። የእንኳን ደህና መጣችሁ መልእክት ያስተላለፉት የኮሌጁ ጊዜያዊ ዲን ዲያቆን ጸጋ ዘአብ ተክለማርያም ኮሌጁ በ1997 ዓ.ም በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ መልካም ፈቃድ መመስረቱን ገልጸው አሁን ለ16ኛ ጊዜ ተማሪዎችን እያስመረቀ መሆኑን ተናግረዋል።
በብፁዕ ወቅዱስ አቡነ ጳውሎስ ዶክተር ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልካም ፈቃድ በ1997 ዓመተ ምህረት መመስረት ስለቻለ ነው። ከተመሰረተም በኋላ የቤተ ክርስቲያንን አደራ የተቀበሉ አባቶቻችን ሁሉ ያለመለየት በብርቱ ድጋፍና ክትትል እዚህ ደርሷል። ይህም ዛሬ ላይም ቢሆን ደገኛው አባታችን ዛሬ በመንፈስ እየባረኩን በጸሎት እየባረኩን ያሉት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በእሳቸው የበላይ ጠባቂነት በቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔ ዓለም ቤተክርስቲያን ሰበካ ጉባኤ ቅርብ ክትትልና ድጋፍ፣ በስራ አመራር ቦርድ ጠንካራ ክትትልና ድጋፍ፣ በኮሌጁ ሰራተኞች የአካዳሚክና የአስተዳደር ሰራተኞች ድጋፍ ነውና ይህንን ያደረጉ ሁሉ ቅዱስ ዳዊት እንደተናገረ ለቅኖች ምስጋና ይገባል እንዳለ ምስጋና ይገባቸዋል።
አክለውም ኮሌጁ በአሁን ሰዓት ጠንካራ የትምህርት ተቋም ከሚባሉት መካከል ግንባር ቀደም መሆኑን ገልጸዋል።
ጠንካራ ሕግና መመሪያ የሌለው ተቋም ከትምህርት ተቋም እየወጣ ባለበት
የኛ ኮሌጅ ግን እጅግ ፍሬያማ የሆኑ ተማሪዎችን አፍርቷል። ለዚህም ማሳያው የ exit exam ከተጀመረ ጀምሮ ከፍተኛ የሆነ ውጤት በማምጣት ትምህርት ቤታችን በአምናው ወይም በ2015 አፈጻጸም 85%፣ በዚህ ዓመት አፈጻጸም ደግሞ ከ382 ተቋማት top 10 ወይም 10 ከፍተኛ ተማሪዎች ካሳለፉ ተቋም ውስጥ አንዱ ነው። ስለዚህ በዚህ ተቋም በመማራችሁ ልትኮሩ ይገባችኋል። ለተቋማችሁ አንድ ጊዜ ሞራል ብትሰጡ ደስ ይለኛል።
በዘንድሮ ዓመት 950 ያህል ተማሪዎችን በዲግሪና በዲፕሎማ መርሃ ግብር ያስመረቀው ኮሌጁ የበርካታ አባቶች ጸሎት እንደማይለየውና እንዳልተለየው የተገለጸ ሲሆን፣ ተመራቂዎች በሙያቸው በትጋትና በታማኝነት እንዲያገለግሉም የአደራ መልእክት ተላልፏል።
ይህን ቀን እውን እንዲሆን በትጋት ስትሰሩ ለነበራችሁ፣ ድጋፍ ላደረጋችሁ ሁሉ ከፍ ያለ ምስጋና በስራ አመራር ቦርድ ጽሕፈት ቤት ስም ለማቅረብ እወዳለሁ። ውድ ተመራቂ ተማሪዎች፣ የመጪው ጊዜ በሕይወታችሁ አዲስ ምዕራፍ የምትጀምሩበት፣ ለራሳችሁም ለቤተሰባችሁም እንዲሁም ለሀገራችሁ ኃላፊነትን የምትወስዱበት፣ እስከ ዛሬ የተማራችሁበትን ያነበባችሁትንም እና በተግባር ልምምድም የቀሰማችሁትን ወደ ተግባር የምታውሉበት ነው። ይህ ግን የመጀመሪያ ምዕራፍ እንጂ በቂ ስላልሆነ ራሳችሁን የበለጠ ለማሻሻል መትጋት እንዳለባችሁ አደራ ለማለት እወዳለሁ።
የተመራቂ ቤተሰቦችና ተመራቂዎችም ደስታቸውን ገልጸዋል።